ሰላም ውድ ኦርቶዶክሳውያን ቤተሰቦቻችን፣ እንዴት ሰነበታችሁ? እንደምን ከረማችሁ? እንግዲህ ዘውትር የመጽሐፍ ቅዱስ ሐሳብን ወደ እናንተ እያቀረብኩኝ መሆኑን ይታወቃል። ዛሬም እንግዲህ ልክ እንደተለመደው የመጽሐፍ ቅዱስ ሐሳብን ከባለፈው ክፍል የቀጠለ ላቀርብላችሁ ብቅ ብያለሁ። በጳጉሜ ወር መጨረሻ ላይ እንዳቀረብኩላችሁ የፍጻሜ ዘመን በሚል አቅርቤላችሁ እንደነበረ ታስታውሳላችሁ። አሁንም ከዛ የቀጠለውን ሐሳብ እንማማራለን ማለት ነው። ከዛ በፊት ግን የቀረበው የትምህርት ሐሳብ ላይ አንዳንድ ሐሳቦችን ያቀረባችሁልን የጻፋችሁልን ወንድሞቻችን፣ የመጀመሪያው ጥሩ ሐሳብ የሰጣችሁን ላበረታታችሁን፣ በአጠቃላይ ምስጋናችን እጅግ የላቀ ነው። እግዚአብሔር ያክብርልን። በሁለተኛ ሐሳብ ደግሞ ከዚህ ወጣ ያለ ሐሳብ የሰጣችሁን ያቀረባችሁልን በመጽሐፍ ቅዱስ ክፍል ልንነግራችሁ ወይም ደግሞ ልንመክራችሁ እንወዳለን። ይሄ የምንድን ነው በሚል የማቴዎስ ወንጌል ምዕራፍ 5 ላይ የተቀመጠ ሐሳብ ነው። ለቀደሙ ሰዎች አትግደል፣ የገደለም እርሱ ይፈረድበታል የተባለውን ሰምታችኋል። እኔ ግን እላችኋለሁ በወንድሙ ላይ በከንቱ የሚቆጣ ሁሉ እርሱ ይፈረድበታል። ወንድሙንም ጨርቅ ለባሽ የሚለው በአደባባይ ይፈረድበታል። ደንቆሮ የሚለውም ሁሉ በገሃነመ እሳት ይፈረድበታል። ስለዚህ እኔም እናንተም ክፉ ነገር ብንናገር፣ ብንጽፍ፣ ሰውን ብናንጓጥጥ ይሄ ተግባራዊ አይሆንም ማለት ነው። የመጀመሪያው ይሄ ነው። ሁለተኛው ያስከው መጽሐፍ እውነት ነው ወይ? እውነት ከሆነ ላልከው ኢየሱስ ክርስቶስ ራሱ እኔ እውነት ነኝ፣ እውነት፣ ሕይወት፣ መንገድ ነኝ ብሏል እና ኢየሱስ ክርስቶስ ራሱ በነቢያት አድሮ የተናገረው ቅዱስ ቃል ነው። ስለዚህ ኢየሱስ ክርስቶስ ራሱ የመሰከረበት ቃል እግዚአብሔር የመሰከረባት ስለሆነ እኔ በግሌ ያመነጨሁት አይደለም እና በእንደዚህ አይነት መንገድ እንድትረዳው እፈልጋለሁ። እግዚአብሔር ለሁላችንም ልቦናውን ያድለን። ቀጥታ ወደ ዛሬው የትምህርት ሀሳባችን እንገባለን ማለት ነው። የዛሬውን የትምህርት ሀሳባችንን የምናደርገው በዚህ በማቴዎስ ወንጌል ባለፈው በጀመርነው በምዕራፍ 24 ላይ ይሆናል። እንግዲህ ነብዩ ዳንኤል የተናገረውን ቃል ኢየሱስ ክርስቶስ በዚህ የትምህርት ክፍል ላይ ተናግሮታል። ራሱ ኢየሱስ ክርስቶስ ተናግሮታል። የመፍረሱን የርኩሰት ምልክት በተቀደሰ ቦታ ቆሞ ባያችሁበት ጊዜ አንባቢው ያስተውል ይላል። ይህንን ሐሳብ ነው እኛም የምንይዘው። እንግዲህ የማስተዋሉን ጥበቡን ሁሉ እግዚአብሔር እንዲያድለን መልካም ፈቃዱ ይሆንልን። ባለፈው ስንማማር ብዙ ሐሳቦችን አንስተናል። ስለ በለሲቱ ባለፈው ተመልክተናል። አሁን ደግሞ በሶስት ሐሳቦች ላይ ባለፈው እንዳየነው አሁንም ዛሬም ሶስት አበይት የሚባሉትን እምነቶች ደግመን ለማየት ወይም ደግሞ በሱ ላይም ሁለተኛውን ክፍል ለማስኬድ ከእግዚአብሔር ጋር ለማየት እንሞክራለን። እግዚአብሔር ከሁላችን ጋር ይሁን። የመጀመሪያው እንግዲህ ይሄንን አንባቢ አስተውል ብለን ካየን አይቀር የምናየው የመጀመሪያው የእምነት አካል የአይሁድ ቤተሰቦች ወይም ደግሞ ወንድሞቻችን የምናከብራቸው የምንወዳቸው ቤተሰቦቻችን የሆኑትን አይሁዳውያንን ነው። የነሱን አስተምሮ ነው። እነሱ አስተምሮ ውስጥ ምን አለ የሚለውን በባለፈው ትምህርታችን አይተናል። እንግዲህ ዛሬ የምናየው የትምህርታችን ሐሳብ አንባቢው አስተውል ነው። እንግዲህ በዚህ ሐሳብ ውስጥ ደግሞ በሶስት ሐሳቦች ከፍለን እናያለን። እነዚህን ሐሳቦች በእርጋታ ሆናችሁ በማስተዋል ሆናችሁ እንድትከታተሉ በልዑል እግዚአብሔር ስም አሳስባለሁ። የመጀመሪያው የምናየው የእምነት ክፍል ባለፈው እንደተመለከትነው እንግዲህ አንዳንድ ሰዎች እንደውም ካለመረዳት ይመስላል ወንድሞቻችን አይሁዳውያንን የጠላን ያቃለልን የመሰላቸው አሉ። ሙስሊም ወንድሞቻችንን ያቃለልን የመሰላቸው አሉ። ይሄ በፍጹም አይደለም። እንደውም የጠላህን ውደድ፣ ከእርሱ ጋርም በህብረት ኑር፣ በፍቅር ኑር ነው የሚለውና በእንደዚህ አይነት መንገድ እንድትረዱት በቅድሚያ አሳስባለሁ። ወደ አስተምሯቸው ግን ልመለስ። ወደ አስተምሯቸው ስንመለስ የነቢያቱ መገኛ እነርሱ ናቸው።
እመቤታችንም ከእነርሱ አብራክ ተገኝታለች። ሐዋርያትም ከእነርሱ አብራክ ተገኝተዋል። ይልቁንም ኢየሱስ ክርስቶስ ከእነሱ አብራክ ተገኝቷል። ሞዓ አንበሳ ዘእምነገደ ይሁዳ የተባለው ኢየሱስ ክርስቶስ ማለት ነው። እና ታዲያ እነሱ ከነሱ አብራክ ቢገኝም እነርሱ ግን እስካሁኗ ሰዓት መጀመሪያው እንደው ከነርሱ አስተምሮ ካየነው ከተመለከትነው ነገር ስንነሳ የመጀመሪያው የአምላክን ስም አይጠሩም። ይህንን እንድናውቅ ያስፈልጋል። የአምላክን ስም አይጠርም። የአምላክን ስም ለምን አይጠሩም ደግሞ ለሚለው ማስረጃ የአማሌቅ ዘር ከምድር እስካልጠፋ ድረስ ሁለት ነው። በብዙ እምነቶች ነው ምድር ተጥለቅለቃ የምትገኙ። እነሱ ግን ሁለት ናቸው የሚያቀርቧቸው። አንደኛ የሙስሊም ማህበረሰቡን፣ ሁለተኛ ደግሞ በክርስቶስ ክርስቲያን የሚያምኑ በአጠቃላይ እነዚህን ከምድር እስካልጠፉ ድረስ ማለት ነው። ይሄ ማለት እንግዲህ ጦርና የጦር ድምፅ ይሰማል ማለት ነው። ማስረጃውን ተመልክተን እንመለስ።
ነገር ግን ይህ አማሌቅ የሚባለው የኤሳው ዘር ነው። በሃይማኖት ወይም በእምነት ማለት ነው። ልክ እንደ ክርስትና፣ እንደ እስልምና፣ እንደ ሌሎችም አይነቶች ማለት ነው። ስለዚህ ወአክሪት ዘርኦ של עמלק። ስለዚህ የዚህ ንጉስ ዋና ዓላማ እነዚህን አማሌቅ የሚባሉትን በዚህ ምድር ስማቸውን እንዳይኖር ማጥፋት ወይም መደምሰስ ነው። ምክንያቱም ይሄ አማሌቅ የሚባለው ህዝብ እስካለ ድረስ የፈጣሪ ስም በዚህ ምድር አይጠራም። ለዚህ ነው የፈጣሪ ስም ዛሬም ድረስ አንጠራውም። በአይሁድ ሕግና ስርዓት የፈጣሪ ስም ዛሬም ድረስ አይጠራም ሙሉ ስሙ።
እንግዲህ ይህንን ማስረጃ ተመልክታችኋል። የዚህን ጊዜ ሁላችንም ራሳችንን ልናዘጋጅ ያስፈልጋል። ኦርቶዶክሳውያን ቤተሰቦች፣ ክርስቲያን ቤተሰቦቻችን በአጠቃላይ ይህንን ዝግጅት ልናደርግ ያስፈልጋል። አንባቢው ሊያስተውል ይገባል። በአንቃዕዶ ሕሊና ሆኖ ከፈጣሪው ጋር ሊገናኝ ይገባል። ሁለተኛ ራሳቸውን ከሰው በላይ ያደርጋሉ። ከሰዎች እኩል አይደለንም፣ በመልክም በደምግባትም አንገናኝም፣ ይልቁንም ደግሞ እኛ የተለየነን ብለው ይናገራሉ ማለት ነው። እንግዲህ ከነርሱ አብራክ ቅድም እንዳልኳቸው የተገኘው ኢየሱስ ክርስቶስ ግን ማንም ሰው ራሱን ከፍ ከፍ አያድርግ፣ ራሱን ዝቅ ያድርግ፣ ራሱን ዝቅ ያድርግ ብሎ እርሱ ራሱ የትህትና ባለቤት የፍቅር ባለቤት እንደሆነ ይነግረናል። ራሱን ዝቅ አድርጎ ይልቁንም በፍቅር በትህትና ሆኖ እንዳስተማረን እግርም እንዳጠበ አይተናል ማለት ነው። እንግዲህ እነዚህ ሰዎች ራሳቸውን አዘጋጅተዋል፣ ከፍ ከፍ አድርገዋል ማለት ነው። ይሄም ማለት የመጀመሪያው ነገር ዝግጅት እያደረጉ ነው፣ አቀባበል እያደረጉ ነው። ዲያቆናቱን አዘጋጅተዋል፣ መዘመራኑን አዘጋጅተዋል፣ የሚገባውን ወይፈኖቹን አዘጋጅተዋል ነው እንደምታስታውሱት በባለፈው ትምህርት። ከዛ ውጪ ግን ከፍ ከፍ ከማድረጋቸው ጋር ደግሞ የምናየው በአሁኑ ሰዓት ቴክኖሎጂው አድጓል። የሀብቱ፣ የስልጣኔው፣ የገንዘቡ፣ የጦር መሳሪያ ዝግጅቶችን ሁሉ አድርገዋል ማለት ነው። ተመልከቱት። የመጽሐፍ ቅዱሱ ምንድን ነው የሚለን? ራሳቸውን ከፍ ከፍ ባደረጉ ቁጥር በምን ምሳሌ መሰለው? በባለፈው ትምህርታችን እንደምታስታውሱት በለሲቷ በለመለመች ጊዜ ባቆጠቆጠች ጊዜ አንባቢው አሁን ሊያስተውል ይገባል። ጦርና የጦር ድምፅ ሊሰማ ይችላል። ስለዚህም አንባቢው ምን ይበል? ያስተውል። ይህን ሁላችንም ዝግጅት ልናደርግበት፣ ንስሐ ልንገባበት፣ ሕሊናችንን ከእግዚአብሔር ጋር ልናደርግ የሚገባ ነው። ከደጃፋችን ላይ እንደደረሰ ልናውቅ ይገባል። እንግዲህ ባለፈው እንዳነሳ ነው በሁለተኛ ደረጃ የምናየው የምንመለከተው የሙስሊም ወንድሞቻችን የሚያነሱትን ሐሳብ ነው። እነዚህ ደግሞ ወንድሞቻችን የሚያነሱት በምድር ላይ ካሉት አበይት ከሚባሉት ሶስት የመስገጃ ቦታ ወይም ደግሞ መስጊዶች አንደኛው እንደ አይን የሚጠብቁት የሚሳሱለት መስጂድ አላክሳ የሚባለውን ቦታ ነው። በዚህ ቦታ ላይ እጅግ ብዙ ታሪኮች አሉ። በጣም መጠነ ሰፊ የሆነ ታሪክ ነው ያለው። በጥቂቱ ግን ለማንሳት እሞክራለሁ። የመጀመሪያው የምናየው በመጽሐፋቸው በቁርአናቸው ተጽፎ እንደምናገኘው ነብዩ ኢብራሂም በዛ ቦታ ላይ ልጁ ኢስማኤልን ሰውቶበታል ተብሎ ይነገራል።
እንግዲህ በዚህ አስተምሮ መሰረት ያንን ቦታ ይሳስሉታል፣ ቅዱስ ቦታም ነው ብለው ያምናሉ። ስለዚህ በእምነታቸውም ደረጃ በጣም የተለየ አጠባበቅ አላቸው ማለት ነው። እንግዲህ ከዛ ውጭ ደግሞ ምን አለ ማለት ነው? ነብዩ መሐመድ ድረስ ደግሞ የምናየው ታሪክ አለ። ነብዩ መሐመድ በዛ ቦታ የተሰወሩበት ቦታ ነው፣ የተነጠቁበት ቦታ ነው ብለው አስተምሯቸው ላይ የተቀመጠ ነገር ነው ማለት ነው። እና እንግዲህ ከዚህ አንጻር በዚህ ቦታ ላይ የተቀደሰ ቦታ ነው ብለው በሚያምኑ ቦታ ላይ እንግዲህ ብዙ አስተምሮቶች ይሰጣሉ ወይም ደግሞ ያስቀምጣሉ ማለት ነው። እንግዲህ በዚህ ቦታ ላይ ቦታው አለታማ ነው። ቦታው እጅግ በጣም የተከበረ ቦታ ነው፣ የተቀደሰ ቦታ ነው። በቦታውም ላይ ደግሞ መላእክት ይረቡበታል ወይም ደግሞ ይከቡበታል ብለው ያስተምራሉ በአስተምሮታቸው ማለት ነው። በዚህ ቦታ ላይም ደግሞ መስገድ ለመስገጃ እንኳን ቦታዋ በጣም ውስን ናት። ሌላው ከዛ በተረፈ ያለው አለታማ ድንጋይ ስለሆነ ማለት ነው። እና በዚህ ቦታ ላይ ነው እንግዲህ ብዙ ጥያቄዎች ከአይሁዳውያን የሚቀርብላቸው የሚነሳው ማለት ነው። እነሱም ደግሞ በዚህ መንገድ ራሳቸውን ይህንን ቦታ ላለመስጠት መስዋዕት ለመሆን ዝግጁ የሆኑ ያሉበት ቦታ እንደሆነ ልናውቅ ያስፈልጋል። እንግዲህ ይሄ በተቀደሰው ስፍራ የሚደረገው ነገር ሁሉ ሊያስተውለው ይገባል። እነዚህም ሙስሊም ወንድሞቻችን በመላው ዓለም ያሉት እጅግ በጣም በሀብትም በስልጣኔም ልክ እንደ አይሁዶቹ ተዘጋጅተው የጦር መሳሪያቸውም ሁሉንም ነገር አዘጋጅተው እየጠበቁ ይገኛሉ። ይህንን ቦታ ላለማስነካት ማለት ነው። ይሄ ሶስተኛው ቤተ መቅደስ በዚህ ቦታ እንዳይገነባ ለማድረግ ማለት ነው።
ወንድሞችና እህቶች፣ እስልምና በዚህ ጉዳይ ላይ ወይንም በሶስተኛው መቅደስ መልሶ መገንባት ላይ ምን የሚለው ነገር አለ ከተባለ ከዚህ ሐሰተኛው ነቢይ መምጣት ጋር እስልምና የሚለው ነገር አለ። ይኸውም ወንድሞችና እህቶች የነቢዩ መሐመድ ሐዲስ ሶስተኛው ቤተ መቅደስ እንደሚገነባና የዓለሙ ፍጻሜ ምልክት መሆኑ ተከትቦ ይገኛል። በዚህ ጊዜ ሐሰተኛ ነቢይ የሆነው አንድ አይናው ደጃል የሚመጣ ሲሆን ይህንንም ኢየሱስ ክርስቶስ ከሰማያት መጥቶ እንደሚገለው ተጽፎ ይገኛል።
ስለዚህም ቅድም እንዳልኳችሁ ጦርና የጦርን ድምፅ ስትሰሙ ተዘጋጅታችሁ ልትጠብቁ ንስሐ ልትገቡ ይገባል። ስለዚህ ቅድም እንዳልኳችሁ ጦርና የጦር ድምፅ ስትሰሙ ማለትም ወንድም በወንድሙ ላይ ሲነሳ፣ ከአመፃ የተነሳ ፍቅር ስትቀዘቅዝ፣ አይሁዳውያን በሙስሊሙ ማህበረሰብ ላይ፣ ሙስሊሙ ደግሞ በአይሁዳውያን ላይ ሲነሳ እጅግ አበክራችሁ በማስተዋል በጥበብ ሆናችሁ ራሳችሁን ቆጥባችሁ ጌታ ሆይ በቸርነትና በምሕረት ጠብቀኝ ብላችሁ ልትጸሉ ይገባል። ለዚህ ነው አንባቢው ያስተውል፣ ዘመኑ በጣም እየተቻኮለ ያለበት ጊዜ ስለሆነ፣ ለጥፋት እየተቻኮለ ያለበት ጊዜ ስለሆነ አንባቢው ያስተውል፣ በእንባ ተመለሱ ይለናል። ደጃፋችን ላይ የቀረበው ምን እንደሆነ እንድናውቅ።
እሺ እንግዲህ ሁለቱን ሀሳቦች ተመልክተናል። አሁን ደግሞ በሶስተኛ ደረጃ የተቀመጠውን ሀሳብ እናያለን። በሶስተኛ ደረጃ የምናየው በክርስትና አስተምህሮ ውስጥ እንግዲህ የሞሪያም ተራራ በጣም ሰፊ ታሪክ እንዳለው፣ አብርሃም ልጁን ይስሐቅን መስዋዕት ሊያደርግ ያቀረበበት ቦታ እንደሆነ ትምህርቱ በስፋት የተሰጠበት እንደሆነ እናውቃለን። ሁላችንም ባለፈው ትምህርት ላይ በደንብ አይተነዋል። ከዛ ውጪ ይሄ የተቀደሰ ስፍራ ሲነካ ምንድን ነው ያለው፣ ምንድን ነው በክርስትና ውስጥ ምንድን ነው የሚያስተምረው የሚለውን ነገር እንዴ
እንድታውቁልን የሚያስፈልገውን ታዲያ በዚህ በትንቢተ ሕዝቅኤል ምዕራፍ 38 ጌታ እግዚአብሔር እንዲህ ይላል፣ የሮስ የሞሳና የቶቤል አለቃ ጎግ ሆይ እነሆ እኔ ባንተ ላይ ነኝ፣ እመልስህም አለው፣ በመንጋጋህም ልጓም አገባለሁ፣ አንተንና ሰራዊትህን ሁሉ ፈረሶችንና ፈረሰኞችን የጦር ልብስ የለበሱትን ሁሉ ጋሻና ራስ ቁርን ሰይፍንም የያዙትን ሁሉ አወጣለሁ። ተመልከቱ። አሁን አንድ አለቃ ወይም ደግሞ ጎግ የሚባል አለቃ መጣ ማለት ነው። ምን ይዞ? ሰይፍ ይዞ፣ ጋሻ ይዞ፣ እነዚህን ሁሉ ተቀዳጅቶ እየመጣ ነው ማለት ነው። የሚመጣ ገና የሚመጣ ያልተከናወነ የተከናወኑት የትንቢት ሂደቶች እንዳሉ እናውቃለን። ለምሳሌ ክርስቶስ ይመጣል ተብሎ ሲነገርለት፣ አዎ መጥቶ ተወለደ ተብሎ ሲነገርለት ምን ሆነ? መወለዱን አየን። እንዲሁ ደግሞ መጠመቁን አየን። እንዲሁ ደግሞ ምኑን አየን ማለት ነው? መሰቀሉን አየን ማለት ነው። ይሄኛው ግን ለሚመጣው አስፈሪው ማዕበል፣ ለሚመጣው የጦር ድምፅ የሚነግረን ነው። ምድር እንኳን የማትችለውን እንደሆነ ይነግረናል ማለት ነው። ይህም ደግሞ ጎግ የተባለው ፈረሰኞችን፣ የጦር ልብስን የለበሱትን ሁሉ፣ ጋሻና ራስ ቁርንም ሰይፍንም የያዙትን ሁሉ ከእርሱ ጋር አብሮ ይዞ ይወጣል፣ እንዲህም ያደርጋል ብሎ ይቀጥላል። ከእርሱ ጋር ጋሻና ቁር የራስ ቁርን የለበሱትን ሁሉ ጎሜርና ከእርሱ ጋር ያሉትን ሁሉ በሰሜን ዳርቻም ያለውን የቴርጋምን ቤትና ጭፍሮችን ሁሉ ብዙዎችንም ሕዝቦች ከአንተ ጋር አወጣለሁ። አንተና ወደ አንተ የተሰበሰቡ ወገኖችን ሁሉ ተዘጋጁ ብሎ ይናገራል። አንተና ወደ አንተ የተሰበሰቡ ብሎ ይናገራል። ከዛ በፊት ግን የሚናገረው የሚገርመኝ በጣም የሚደንቀኝ ነገር አለ። በዚህ ውስጥ የተጠቀሰች አገር አለች። እንደውም ብዙ ሀገራት ነው የተጠቀሱ። ለምሳሌ በዚህ ውስጥ የተጠቀሰው ፋርስ አለ። በዚህ ውስጥ የተጠቀሰው ሊቢያም አለ። ከዛ ውስጥ ግን የእኛም ሀገር አንብቡ፣ ትንቢተ ሕዝቅኤል ሁላችሁ መጽሐፍ ቅዱስን አንብቡ። ዝም ብለን በአፈ ታሪክ እንዳልሆነ እንድታውቁ ስለሚያስፈልግ ፋርስ አለ፣ ከዛ ደግሞ ሊቢያ አለ፣ ከዛ ደግሞ ኢትዮጵያ አለች። ቅድስቲቷ አገራችን የምንወዳት የምናከብራት አገራችን ተጠርታለች ማለት ነው። አያችሁት? ይህቺም ሀገር ተጠቅሳለች። ብዙዎችንም ህዝቦች ከአንተ ጋር አወጣለሁ ወደዚህ ጦርነት፣ ከአንተና ወደ አንተ የተሰበሰቡ ወገኖቹ ሁሉ ተዘጋጁ ይላል። አያችሁ፣ ተዘጋጁ፣ አንተም ራስህን አዘጋጅተህ ጠባቂ ሁናቸው ነው የሚለው። ጎግን እንዲህ ብሎ ይነግረዋል። ከብዙ ዘመንም በኋላ ትፈልጋለህ፣ በኋለኛው ዘመን የዘላለም ባድማ በነበሩ በእስራኤል ተራሮች ላይ ከብዙ ሕዝብ ውስጥ ወደ ተሰበሰበች ከሰይፍ ወደ ተመለሰች ምድር ትገባለህ። ይቺ እስካሁን ስናነሳት የነበረችዋ ይቺ ሶስተኛዋ ቤተ መቅደስ አይሁዳውያኑም እንዲሁም ደግሞ የእስልምናውን ቤተ መቅደስ የእስልምናውም የተቀደሰ ስፍራዬ ነው የሚላት የሚጓጓላት ቦታ ብዙ አስተምሮ የሚሰጣት ቦታ ናት ማለት ነው።
እንግዲህ በዚህ በመጽሐፍ ቅዱስ ክፍል ሁሉም ሰው እንዲያውቀው የሚገባውን ነው። ኢትዮጵያ ሀገራችንም በዚህ ቦታ ላይ ተጠቅሳለች ማለት ነው። እንደውም በቁርአኑ ሁላ ይሄንን የጦርነት ስም ተጠቅሷል። ኤጁጅ ማንጁጅ ብሎ ይጠቅሰዋል፣ ይጽፈዋል ማለት ነው። እና ሁላችንም እንድናስተውል ያስፈልጋል ማለት ነው። ይሄ ግን እንደዚህ አስፈሪ የሆነው የጦርነት ድምፅ ወይም ደግሞ ይሄ ምድርን ሁሉ ከባድ የሚያደርጋት ጦርነት በመጽሐፍ ቅዱሱ ምን ተብሎ ተጠቅሷል የሚለውን እኔና ወደ ማጠቃለያው እንምጣ። እንዲህ የሚል እናገኛለን። በዚሁ በትንቢተ ሕዝቅኤል ላይ ወረድ ስንል እንዲህ የሚል እናገኛለን። በምድርም ላይ የሚኖሩ ሰዎች ሁሉ ይንቀጠቀጣሉ። ተመልከቱ ወገኖቼ፣ ተራሮችም ይገለባበጣሉ፣ ገደላ ገደሎችም ይወድቃሉ፣ ቅጥርም ሁሉ ወደ ምድር ይወድቃል። በተራሮችም ሁሉ በእርሱ ላይ ፍርሃትን እጠራለሁ፣ የሰው ሁሉ ሰይፍ በወንድሙ ላይ ይሆናል። እንግዲህ የገዛ ወንድሙ በሰይፍ ይቀራል ማለት ነው። በወንድሙ ላይ ይሆናል ይላል ጌታ እግዚአብሔር። በቸነፈርና በደም እፈርድበታለሁ፣ ዶፍም የበረዶም ድንጋይ እሳትና ድኝም በእርሱና በጭፍሮቹ ከእርሱም ጋር ባሉ
በብዙ ሕዝብ ላይ አዘንባለሁ። ይህንን ብሎ እግዚአብሔር ይናገራል ማለት ነው። ሌላውን ግን ይሄ ተራሮችን በሚንድ፣ እጅግም ደግሞ በቸነፈር በተሞላ፣ እጅግም ደግሞ በወንድም ላይ ሰይፍ በሚቀላ፣ በጣም ከባድ የሆነው ምድርን የሚያንቀጠቅጣት የሆነው ጦርነት በምድር ላይ ሲከሰት የኛ የክርስቲያኖች ድርሻ ምን ይሆን? ወገኖቼ፣ ይህንን እንድናውቅ ያስፈልጋል። ትልቁ ነገር የአንድ ክርስቲያን መንገዱን ሊያውቅ ይገባዋል። ይህንንም ሀሳብ ስናነሳ ስለ ጎግ ልንተነትንላችሁ አይደለም። ይህም መተርጉማኑ በደንብ አድርገው ይነግሯችኋል። በሚቀጥለውም ክፍላችን ደግሞ የምንሄድበት ይሆናል። ሆኖም ግን እንደ ማጠቃለያ ሀሳብ የምናቀርብላችሁ ቀኒቷንና ሰዓቲቷን አታውቁምና እንግዲህ ንቁ ነው። የእግዚአብሔር ቀን ሳትመሽ እንዲህ ስሮጥ እንዲህ ሳደርግ እያልን አሁን ካለው ሊመጣ ያለውን ኃጢአትን፣ ነገ ስላለው ኃጢአት፣ ነገ ስለሚከሰተው ነገር፣ ከወንድማችን ጋር ያለንን የክፋት ወጥመድ የምናዘጋጅበትን ምድራዊውን ነገር ብቻ እያሰብን የእግዚአብሔርን መንግስት እንዳናጣ ራሳችንን በንስሐ እንድናጥብ መልእክቴን አስተላልፋለሁ። እባካችሁ የእግዚአብሔር ልጆች፣ መቼ እንደሚሆን መቼ እንደሚፈጸም አናውቀውም። አሁን በአጠገባችን ላይ ምድር ራሷ ራሷን እየገለጠች ያለችበት ሰዓት ስለሆነ እባካችሁ ይህንን አውቀን ተረድተን ንስሐ እንድንገባ ቅዱስ ሥጋውን ክቡር ደሙን በመቀበል መንግስቱን እንድንወርስ እጠይቃለሁ። ከዛ በተረፈ ደግሞ ሁላችሁም ለእኔ ለታናሹ ለወንድማችሁ እንዲሁም ለዝግጅት ክፍላችን እንድትጸልዩ በልዑል እግዚአብሔር ስም መልእክቴን አሳስባለሁ። ይሄ የሁላችንም አጠራር ስለሆነ ቀኑ ሳይጨልም ሰዓቱ ሳይጨልም ወደ እግዚአብሔር ስንጠራ ምን ይዘን እንደምንቀርብ አናቅምና ሁላችንም በፊቱ እንዳንዋረድ እንዳንሸማቀቅ ሁላችንም በእግዚአብሔር ቤተ መቅደስ በእግዚአብሔር ፊት ስንቆም ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ባህሪ ይዘን እንድንገኝ እርሱ ይርዳን። ቤቱን subscribe በማድረግ እንዲሁም ደግሞ like እና share በማድረግ ለብዙዎች ኦርቶዶክሳውያን ቤተሰቦች እንዲደርስ መልእክቱ እንድታደርጉ በልዑል እግዚአብሔር ስም አሳስባለሁ። እግዚአብሔር ሰላምን ፍቅርን ያድለን። በማስተዋል ሆነን ቀሪ ዘመናችንን እንድንኖር ሁላችንም የምንኖርበትን ሕይወት እንድናስተውል እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን።